ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከነዚህ መካከል ዛሬ ከጠዋት ጀምሮ በትልልቆቹ የአውሮፓ ሚዲያዎች ሲነገሩ የነበሩ በርከት ያሉ የዝውውር ጉዳዮች አሉ። እነሱን መረጃዎች እያነሳን ነው ቆይታን ከእናንተ ጋር የምናደርገው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም በቆይታችሁ ይህንን ቪዲዮ like እያደረጋችሁ እንዲሁ ቻናላችንን ያልተቀላቀላችሁ ደግሞ ቻናላችንንም subscribe እያደረጋችሁ ከኛ ጋር አብራችሁ እንድትሆኑ በአክብሮት እንጋብዛለን። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ስላላችሁ እጅጉን ከልብ አድርጌ አመሰግናለሁ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ቱርካዊው አማካይ ወደ ፕሪምየር ሊግ መሄድን ይመርጣል። ሊቨርፑል፣ ማንቸስተር ዩናይትድ፣ ቶተንሃም እና ኢንተር ሚላን ሁሉም የቤኔፊካውን የመሀል ሜዳ ተጫዋች የሆነው ኦርኩን ኮኩን ዝውውር ይፈልጉታል። የቱርክ international በዚህ ክረምት ወደ ሌላ ክለብ ሊሄድ ይችላል። ለጉዳዩ ቅርበት ያላቸው ምንጮች ቤኔፊካ ለመልቀቅ ወደ 40 ሚሊዮን ዩሮ አካባቢ ሊቀበል እንደሚችል ነው ለኮት ኦፍሳይድ እያሳወቁት። ምንም እንኳን ማንቸስተር ዩናይትድ፣ ቶትንሃም ሆትስፐርስ እና ኢንተር ሚላን ሁሉም እንግዲህ ኮኩን ለማስፈረም በእጅጉ ቢፈልጉም ኮት ኦፍሳይድ እንዳረጋገጠው ተጫዋቹ ወደ ሊቨርፑል መዘዋወር እንደሚፈልግ ተነግሯል። የ24 ዓመቱ አማካይ በፌኖርድ ሮተርዳም በአርኔ ስሎት ስር ሰርቷል። እናም ደግሞ ሁለቱም ከተቻለ በአንፊልድ የመገናኘት ፍላጎት አላቸው። እንደ ምንጮቹ ዘገባ ከሆነ የኮኩን ሀገር እንግዲህ ቱርክ ክለቦች ፍላጎትንም ጠቅሷል። ጋላታሳራይ፣ ፌነርባቼና ቤሽኪታሽ የተጫዋቹን ሁኔታ ይከታተላሉ። ነገር ግን ለአሁኑ እምብዛም ተጨባጭ መዳረሻዎች ሆነው የቱርክ ክለቦች አይቆጠሩም። ተጫዋቹ ፉክክር ባለበት ሊግ ውስጥ መቆየትን ስለሚመርጥ ወደ ቱርክ መሳቡ የማይታሰብ ነው የሚሆነው። ሊቨርፑል ከኮኩ ጋርም ተመሳሳይ የሆነ የፈጠራ ሚና ያላቸው አሌክሲስ ማካሊስተር፣ ዶሚኒክ ሶቦስላይ፣ ፍሎሪያን ቨርትዝን ጨምሮ በመሃል ሜዳ ክፍል ላይም ብዙ አማራጮች ያሏቸው። የቀድሞ የፌኖርዱ ተጫዋች በቀጣይ ክረምትን ጠብቆ የመሄድ ፍላጎት አለው። ነገር ግን አሁን ላይ ወደ አንፊልድ መምጣት ከመረጠ በመሃል ክፍሉ ለተጫዋቾቹ ትልቅ ውድድር ይኖራል ተብሎ ነው የሚጠበቀው። ይህ ስምምነት የሚሳካ ከሆነ አርኔ ስሎት ከኮኩን የሚያገኘውን ማየት አስደሳች ይሆናል። ነገር ግን ማንም ነገር እንግዲህ ለሁሉም የላቀ አይመስልም። ዩናይትድ ለኮኩን ተጨማሪ የመጫወቻ ጊዜያቶችን ሊያቀርብ እንደሚችል ጥርጥር የለውም። ኮኩን ከአርኔ ስሎት ጋር መገናኘቱ ሊረዳው ይችል እንደሆነ እንጂ ነገር ግን እሱ በቀጣይ የሚሄድበት ቦታ በመደበኛነት መጫወቱን ማረጋገጥ ነው የሚፈልገው። አንድ ምንጭ ሊቨርፑል የተጫዋቹ ጠንካራ ምርጫ እንደሆነ ቢናገርም፣ ሌላኛው ደግሞ እቅዱ በአጠቃላይ ወደ ፕሪሚየር ሊግ መሄድ እንደሆነ ግልጽ አድርጓል። ይህ ደግሞ ለማንቸስተር ዩናይትድ ተስፋ ሊሰጠው ይችላል። ምክንያቱም ኮኩን የክሪስቲያን ኤሪክሰን ጥሩ ማሻሻያ ሆኖ መምጣት የሚችል አይነት ተጫዋች እንደሆነ ነው እየተገመተ የሚገኘው። ፓሪስ ሳን ዠርሜን በቁልፍ ተጫዋቾቹ የኮንትራት እድሳት ላይ መስራት ጀምሯል። ፓሪስ ሳን ዠርሜኖች ስለወደፊቱ ጊዜም እያሰቡ ነው። እናም በክለቡ ለመቆየትም ከሚፈልጓቸው ስሞች አንደኛው ብራድሌይ ባርኮላ ነው። ከሊዮን የመጣው ወጣቱ አጥቂ ክለቡን በድንቅ ብቃቱም አሳምኗል። ተጫዋቹ እስከ 2028 ድረስ ኮንትራት ቢኖረውም የፓርክ ደስ ፕሪንስ ሰዎች እሱን እንግዲህ በበለጠ አጥብቀው ሊያቆዩት እንደሚችሉ ይነገራል። ተጫዋቹ በተለይ በሊቨርፑልና በአርሰናል እጅጉን በጥብቁ መፈለጉ ፓሪስ ሰን ዠርሜኖች ብራድሌ ባርኮላን ለማቆየትም ኮንትራት ለማራዘም ንግግሮችን እንዲያደርጉ አስገድዷቸዋል። የፓሪስ ሳን ዠርሜን ሀሳብ ውሉን ማራዘም ብቻ ሳይሆን ደሞዙንም በከፍተኛ ደረጃ መጨመርም ጭምር ነው። በአሁኑ ወቅት ብራድሌ ባርኮላ በአመት 6.6 ሚሊዮን ዩሮ የሚያገኝ ሲሆን በዚህ እድሜው ይህ ክፍያ ትልቅ ነው። ነገር ግን በክለቡ እንግዲህ ከእድገቱ አንጻር በቂ እንዳልሆነ ነው ግን የሚቆጥረው። አዲሱ ኮንትራት በየአመቱ ወደ 10 ሚሊዮን አካባቢ እንዲያገኝም ያደርገዋል። ይህም ደግሞ በቡድን ውስጥ ከፍተኛ ደረጃ ላይ እንደሚገኝም ያደርገዋል። በፓሪስ ባርኮላ ለአዲሱ ፕሮጀክትም ቁልፍ አካል ሆኖ ነው የሚታየው። ክለቡ ወጣት ባለተሰጥኦ ላይ ትኩረት አድርገው እየሰሩ ነው። እናም ደግሞ በዚህ እቅድ ውስጥም የቀድሞ የሊዮን ተጫዋች ቅድሚያ የሚሰጠው ቦታ ላይ ተቀምጧል። በ22 ዓመቱ በትልልቅ ጨዋታዎች ላይ በትልቅ ደረጃ መገኘት እንደሚችል አሳይቷል። በክንፍ ላይ ክህሎቱና በቶሎ መላመዱ የአሰልጣኞች ቡድንን አስገርሟል። ከዚህ በላይ ደግሞ ፓሪስ ሳን ዠርሜን ሌሎች የአውሮፓ ክለቦችን የክንፍ ተጫዋቹን ሁኔታ እየተከታተሉ መሆኑን ያውቃሉ። ስለዚህም ቦርዱ በንቃት እርምጃ መውሰድና ወደፊትም ሊከሰቱ የሚችሉ አደጋዎችን ማስወገድ ነው የሚፈልገው። እድሳቱ በተጫዋቹ ላይ መተማመንን ለማሳየት ባለፈ ጠቃሚ ንብረታቸውን ለመጠቀምም ይሆናል። ክለቡና የተጫዋቹ ተወካዮችም የቅድመ ዝግጅት ውድድር መጀመራቸው የተነገረ ሲሆን ምንም እንኳን የተጠናቀቀ ስምምነት እስካሁን ባይኖርም ንግግሮች አዎንታዊ ናቸው። እናም ሁለቱም ወገኖች አንድ ላይ መጓዙን ለመቀጠል አላማ አላቸው። ባርኮላ በፓሪስ ደስተኛ ነው። እናም ደግሞ ሁሉም ነገር የሚጠቁመው ለብዙ ዓመታት ፕሮጀክቱ ዋነኛ ሰው ሆኖ እንደሚቆይ ነው። የአርሰናልንና የሊቨርፑልንም ጥያቄ ገታ ለማድረግ ፓሪስ ሳን ዠርሜኖች ይህንን ተጫዋች ኮንትራት ማስፈረማቸው ትልቅ እርምጃ እንደሆነ ነው በርካቶች ግምቶቻቸውን እየሰጡ የሚገኙት። ዩቬንቱስ እና ኤሲ ሚላን ሪያል ማድሪድ ኤንድሪክ ፊሊፔን ከለቀቀም ለማስፈረም ዝግጁ ናቸው። ሪያል ማድሪድ የዝውውር ንግዳቸው በዚህ ወር መጨረሻ ላይ የዓለም ክለቦች ዋንጫ ተሳትፏቸው ካበቃ በኋላ ይቀጥላል። ቀደም ሲል ሶስት ፊርማዎችን አድርገዋል። እስካሁን ምንም እንግዲህ ጉልህ የሆነ የመጀመሪያ ቡድን መልቀቅ ባያደርጉም የክረምቱ የዝውውር መስኮት እየገፋ ሲሄድ ግን የሚለቁ ተጫዋቾችን በደንብ ልንመለከት እንችላለን ተብሎ ይታሰባል። ሉካ ሞድሪች ከዓለም ክለቦች ዋንጫ መጠናቀቅ በኋላ መውጣቱ የተረጋገጠ ሲሆን ሉካስ ቫስኪውዝም መውጣቱም ተረጋግጧል ተብሎ ነው የሚታሰበው። ነገር ግን ከሁለቱ ተጫዋቾች ቀጥሎ ሪያል ማድሪድ ለበርካታ ተጫዋቾች መልቀቅም እሽታን ሊሰጥ እንደሚችል ይጠበቃል። ሮድሪጎ ከአርሰናልና ከሌሎች የአውሮፓ ታላላቅ ክለቦች ጋር በጥብቅ የተገናኘ ሲሆን ሌላው ሊለቅ የሚችለው አጥቂ ጎንዛሎ ጋርሲያ ሲሆን ከሌላኛው እንግዲህ የፕሪሚየር ሊግ ቡድን ቸልሲም ፍላጎትን ስቧል። ነገር ግን ጋርሲያ በክለቦች የዓለም ዋንጫ ካደረገው ነገር አንጻር ምናልባት ሊቆይ የሚችልበት እድል ሰፊ ነው። የጋርሲያ መቆየት ኤንድሪክ ፊሊፔን ወደ መውጫው በርም እንዲጠጋ ያደርገዋል ተብሎ ነው የሚታሰበው። በቅርብ ወራት ውስጥ የመጫወት ፍላጎት እንዳለው የተነገረው ኤንድሪክ በሪያል ማድሪድ የመጀመሪያ ዓመት ቆይታው አስቸጋሪ ጊዜ እንደነበር ያሳለፈው፣ ምክንያቱም እርሱ በካርሎ አንቸሎቲ እምብዛም አይፈለግም ነበር። አሁን ላይ አሎንዞ በመሪነት ቦታ ላይ በመሆኑ ነገሮች ሊለወጡ ይችላሉ። ነገር ግን እንደ ስፖርት ዘገባ ከሆነ የዝውውር ጥያቄ ለብራዚላዊው international ግምት ውስጥ ይገባል ተብሎ ነው የሚጠበቀው። የሚቀጥለው የውድድር ዘመን ኤንድሪክ የተወሰኑ ደቂቃዎችን ብቻ በድጋሚ ሊያገኝ ይችላል። ነገር ግን ካለፈው season የተሻለ የመጫወቻ ደቂቃ ለማግኘት ግን ዋስትና የለውም። በተለይ ጎንዛሎ ጋርሲያ እና ፍራንኮ ማስታንቱኖ ወደ አንደኛው ቡድን ሲጨመሩ ሪያል ማድሪድ የኤንድሪክ እድገቱን እንዲዘገይ አይፈልግም። ለዚህም ነው በውሰት ለመልቀቅ ክፍት መሆናቸው ምክንያታዊ የሚሆነው። ኤንድሪክ በዚህ ክረምት ሪያል ማድሪድን የሚለቅ ከሆነ ጣሊያናዊው መዳረሻው ሊሆን እንደሚችል ይነገራል። ጣሊያን መዳረሻው ይሆናል። ዩቬንቱስ በውሰት ወይም ደግሞ በቋሚ ውልም ደግሞ የማስፈረም ፍላጎት ያለው ሲሆን ኤሲ ሚላን፣ ናፖሊ እና ኮሞም ሁኔታውን እየተከታተሉት ነው ተብሏል። ተጫዋቹ ምናልባት የማድሪድ ቤት ቆይታው ካላማረ በቀጣይ ሳምንት ጣሊያን መዳረሻው ትሆናለች ተብሎ ነው እየተጠበቀ የሚገኘው። የላሊጋው አጥቂ ዶሚኒክ ካልቨርት ሉዊንን ተክቶ ሊመጣ ቅርብ ሆኗል። የፕሪምየር ሊጉ ኤቨርተን የቪያሪያሉን አጥቂ ቲዮርኖ ባሪን ለማስፈረም መቃረቡን ዘገባዎች አሳይተዋል። ዳቪድ ሞይስ ዶሚኒክ ካልቨርት ሉዊን ኮንትራቱን እንግዲህ በ June 30 ካለቀ በኋላ እንግዲህ የእሱ ተተኪን በቶሎ እንዲያመጡላቸው ጠይቀው ነበር። አሁን ላይ ኤቨርተን ይህንን ዝውውር ለመጨረስም ቅርብ ናቸው። የ22 ዓመቱ ቲዮርኖ ባሪ በቶፊዎቹ ግንባር ቀደም ኢላማዎች አንዱ ሆኖ መጥቷል። እናም በክረምቱ ወደ አዲሱ ስቴዲየም ሲያመሩ ወሳኝ ዝውውር ቀድመው እንዲያደርጉም ተጠቁመዋል። ጋዜጠኛ ፋብሪዚዮ ሮማኖ እንዳለው ከሆነ ኤቨርተኖች ባሪን ከቪያሪያል በ30.3 ሚሊዮን ፓውንድ ተጨማሪ ክፍያዎችን ለማስፈረምም ቅርብ ናቸው። ፋብሪዚዮ ሮማኖ አክለውም ባሪ በሌሎች የፕሪምየር ሊግ ክለቦች ይፈለግ ነበር፣ ነገር ግን ቶፊዎቹ የእሱን ፊርማ ለማግኘትም ውድድሩን ያሸነፉ ይመስላሉ። በሊዮን የተወለደ ባሪ በቅርቡ ወደ እንግሊዝ በመምጣትም ዝውውሩን እንደሚጨርስ ነው የሚጠበቀው። ቪያሪያሎች አሁን ላይ ዝውውሩን የፈቀዱ ሲሆን በቅርብ ቀናቶችም ተጫዋቹን የመርሲሳይዱ ክለብ ንብረትም ይሆናል። ባሪ ባለፈው ክረምትም ወደ ቪያሪያል በ14 ሚሊዮን ዩሮ የመጣ ሲሆን በ37 የላሊጋ ጨዋታዎች 11 ግብ ሲያስቆጠር ቪያሪያል አምስተኛ ሆኖ እንዲያጠናቅቅና ለቻምፒየንስ ሊግም እንዲበቃ አድርጓል። አሁን ወደ ኤቨርተን ለመዘዋወር እየተቃረበ ባለበት በዚህ ሰዓት ቲዮርኖ ባሪ በዚህ እድሜው ለአራተኛ ተከታታይ ዓመት ክለቦችን ሊቀይር ነው።
ተጫዋቹ ወደ መርሲሳይድ የሚያደርገው ዝውውር ከማጠናቀቁ በፊትም የሕክምና ምርመራውን ያደርጋል። በግንቦት መጨረሻ የቻርሊ አልካራዝ ቋሚ ዝውውር ከተረጋገጠ በኋላ ባሪ በቅርቡ የኤቨርተን ሁለተኛ የክረምቱ ፈራሚ ሊሆን ይችላል። እናም በሞይስ አሰላለፍ ውስጥ ደግሞ ቦታ ለማግኘት ቤቶን፣ ኢልማን ኒዴን እና እንዲሁ ደግሞ ዩሱፍ ቼማርቴን ሊፎካከር ይችላል ተብሎ ነው የሚጠበቀው። የዳንኤል ጄምስ አዲስ ስምምነት ለሊድስ ቀጣይነትን ይሰጣል ተብሏል። የፕሪሚየር ሊግን እንግዲህ ውድቀትን ለማስቀረት በዳንኤል ፋርክ የቡድኑ እይታ ውስጥም የወቅቱ የክለቡ ኮከብ ተጫዋች አዲስ ውልም መፈረሙ ዋና አጀንዳ እንደሆነ እየተገለጸ ነው። ዳንኤል ጄምስ በሊድስ ዩናይትድ ደጋፊዎች በጣም ተወዳጅ ነው። ክለቡን ከተቀላቀለበት ጊዜ አንስቶ በደጋፊዎች እጅጉን የሚወደድ ተጫዋች ነው። ሊድስ ዩናይትድ ወደ ፕሪሚየር ሊጉ ከመመለሱ በፊትም ትልቅ ማበረታቻ ተሰጥቶታል። ዳንኤል ጄምስ በኤላንድ ሮድ የሚያቆየውን አዲስ የረጅም ጊዜ ውል ለመፈረምም ተስማምቷል። በቀጣይ ቀናት ደግሞ በአዲስ አዳጊው ክለብ አዲስ የረጅም ጊዜ ኮንትራት እንደሚፈራረምም እርግጥ ነው። የ27 ዓመቱ ዳንኤል ጄምስ የዳንኤል ፋርክ ቡድን 100 ነጥብ በደረሰበትና የሻምፒዮንሺፕ ዋንጫን አሸናፊ በሆነበት የውድድር ዘመን ባሳየው ብቃትም ባለፈው የውድድር ዘመን የክለቡ የዓመቱ ምርጥ ተጫዋች ሽልማትን አሸንፏል። ይህ አቅሙ ትልቅ ኮንትራት እንዲያገኝም አስችሎታል። በ2021 ከማንቸስተር ዩናይትድ በ25 ሚሊዮን ፓውንድ ለሊድስ የፈረመው የዌልሱ ኢንተርናሽናል አሁን የቀረው ኮንትራት የአንድ የውድድር ዘመን ብቻ የነበረ ቢሆንም ከሊድስ ጋር አዲስ የ4 ዓመታት ኮንትራት ለመፈራረም ተስማምቷል። የወደፊት ሕይወቱን ለሚወደው ክለቡ ለመስጠትም መወሰኑን ይፋ አድርጓል። ዳንኤል ጄምስ ባለፈው የውድድር ዘመን 37 ጨዋታዎችን በቀኝ ክንፍ ተሰልፎ መጫወት የቻለ ሲሆን በአጠቃላይ 12 ግቦችን በማስቆጠር ሊድስ ወደ ሊጉ እንዲያድግም ትልቁን ድርሻ ተጫውቷል። በ2022 ኳታር ላይ የዌልስ የብሔራዊ ቡድን አባል የነበረ ሲሆን ዳንኤል ጄምስ አሁን ላይ ለቀጣዩ የውድድር ዓመትም በተለይ በዓለም ዋንጫው ላይ እያለመ ነው። ዳንኤል ጄምስ ለሊድስ ዩናይትድ በማርሴሎ ቤልሳ ስር የፈረመ ሲሆን ወደ ሻምፒዮንሺፑ ሲወርዱ ከክለቡ ጋር ቆይቷል። እንዲሁ ሌሎች ትልልቅ ተጫዋቾች ወደ ሌሎች ክለቦች ሲዘዋወሩ ዳንኤል ጄምስ ግን በኤላንድ ሮድ መቆየትን መርጧል። ይህም ደግሞ በክለቡ ደጋፊዎች እጅጉን እንዲወደድ አድርጎታል ይላሉ ዘገባዎቹ። በሪቻርድ ሪዮስ ላይ አይኑን የጣለው የአውሮፓ ክለብ። ከፓልሜራስ እና ኮሎምቢያ ብሔራዊ ቡድን ጋር ድንቅ ጊዜን እያሳለፈ ያለው ሪቻርድ ሪዮስ ወደ አውሮፓ ትልልቅ ዝውውር ማድረግ ይችላል። ሪቻርድ ሪዮስ በደቡብ አሜሪካ እግር ኳስ ውስጥም በጣም ከሚፈለጉ አማካዮች አንዱ ሆኖ ራሱን ማሳየት ችሏል። የፓልሜራሱ ኮሎምቢያዊ ተጫዋች በመሀል ሜዳ ያሳየው ተለዋዋጭነትና ተስፋ ሰጪ አቅም መሀል ክፍሉን ለማጠናከር የሚፈልገው የኢንተር ሚላን ትኩረትን ስቧል። ዝውውሩ ከባድ እንደሚሆንና የብራዚሉ ክለብም በጣም ውድ ከሆነው ንብረቱ ጋር በቀላሉ ለመለየትም እቅድ እንደሌለው ቢያውቁም የጣሊያኑ ቡድን የመጀመሪያ እንቅስቃሴዎችን ጀምረዋል። ኢንተር ሚላን ለሪቻርድ ሪዮስ የሚከፈለውን ዋጋ አስቀድሞ ያውቃል። ኮሎምቢያዊው ተጫዋች በብራዚል ያሳየው ደረጃ በአውሮፓ እግር ኳስ ውስጥ ባሉ ዋና ዋና ክለቦችም ትኩረትን አስቦለታል። እንዲሁ ደግሞ ፓልሜራስ በቡድናቸው ውስጥም እንቁ እንዳላቸው ስለሚያውቁ በአቋማቸው ጸንተው ይቀጥላሉ። እሱን ለመውሰድም ለሚፈልግ ማንኛውም ቡድን ወደ 30 ሚሊዮን ዩሮ የሚጠጋ ዋጋ ጠረጴዛው ላይ ማስቀመጥም አለበት። የኢንተር ሚላን ፍላጎት ተጫዋቹም ወደ አውሮፓ እንዲሄድ ቢያደርገውም የብራዚሉም ክለብ አሁንም ለተጨማሪ የውድድር ዘመን ተጫዋቹን ለማቆየት እያለሙ ነው። የሴሪኤው ቡድን ኮሎምቢያዊውን የሚያማልል ጥያቄ አቅርቧል። የአሁኑ የፓልሜራስ አስተዳደር ምንም እንኳን የአውሮፓ ገበያን በቀናት ውስጥም በተጫዋቻቸው ላይ ያለውን ፍላጎት ሊለውጥ እንደሚችል ቢያውቁም ለመሸጥ ግን አይቸኩሉም። ኢንተር ሚላን ቀጣዩን እንቅስቃሴያቸውን ለማድረግም ዝግጁ ናቸው። ሌሎች ክለቦችም የተጫዋቹን ሁኔታ በትኩረት እየተከታተሉ ነው። የሪቻርድ ሪዮስ የወደፊት ሁኔታ በተለዋዋጭ ሁኔታ ውስጥም ነው። ስሙ ደግሞ ቀድሞውኑ በአውሮፓ ውስጥ በጣም ትልቅ በሆኑት ክለቦችም ቢሮ ውስጥም አለ። ቀጣይ ሳምንት ደግሞ ከኮሎምቢያዊው አማካይ ጋር ወሳኝ ጊዜ ይሆናል ተብሎ ነው የሚጠበቀው። ሎስ ብላንኮቹ ሉካ ሞድሪችን ለመተካት የፓሪስ ሰን ዠርሜኑን ኮከብ ለማስፈረም እየጠበቁ ነው። ሪያል ማድሪድ ለፓሪስ ሰን ዠርሜኑ የመሃል ሜዳ ተጫዋች ቪቲኒሃ አስደናቂ የክረምት የዝውውር እንቅስቃሴ ለማድረግ እያሰቡ ነው ተብሏል። ፖርቱጋላዊው ኢንተርናሽናል በ2024/25 የውድድር ዘመን ለፈረንሳዩ ቡድን ድንቅ ብቃትን ያሳየ ሲሆን በ2025 የዓለም ክለቦች ዋንጫ ላይ ድንቅ ብቃትን እያሳየ ነው። አማካዩ ባለፈው የውድድር ዘመን ባደረጋቸው 29 የሊግ ዋን ጨዋታዎች አምስት ጎሎችን ሲያስቆጥር በቻምፒየንስ ሊግ 17 ጨዋታዎችን አድርጎ ሁለት ጎሎችንና ሁለት አሲስቶችን አድርጓል። በዚህ ክረምት ቪቲኒሃ በአራት የዓለም ክለቦች ዋንጫ ጨዋታዎች ላይም እንዲሁ አንድ ጎልና ሁለት አሲስቶችን ማድረግ ችሏል። ቀደም ሲል በእግር ኳስ ሕይወት ውስጥ ቪቲኒሃ በወልቨርሃምፕተን ወንደረርስ ተጽዕኖ ለመፍጠር ታግሏል። ነገር ግን ከዚያ ጊዜ ጀምሮ በዓለም እግር ኳስ ውስጥ ካሉ ምርጥ አማካዮች አንዱ ሆኗል።
በ July 2022 ከፖርቶ ፓሪስ ሳን ዠርሜን ደርሷል። አሁን ደግሞ ሪያል ማድሪድ በክረምቱ ቪቲኒሃን ለማዛወርም ዝግጁ ናቸው። እንደ ዲፌንሳ ሴንትራል ዘገባ ከሆነ ሪያል ማድሪድ የ25 ዓመቱን ትልቅ አድናቂ ናቸው። ተጫዋቹ ሉካ ሞድሪችን በነፃ ዝውውር መልቀቁን ተከትሎ ጥሩ ምትክም ተደርጎ ነው የሚወሰደው። ሪፖርቱ ቪቲኒሃ ማድሪድ በፓሪስ ሳን ዠርሜን ያለውን ሁኔታ በቅርበት ይከታተላል። እናም የዝውውር መስኮቱ ከማለቁ በፊትም ዝውውሩን መጨረስ ነው የሚፈልጉት። ቪቲኒሃ ከፓሪስ ሳን ዠርሜኑ ኮከብ ተጫዋች አንዱ ተደርጎ ሲወሰድ እስከ ሰኔ 2029 ድረስም የሚያቆየውን ኮንትራት ስላለው የስፔኑ ኃያል ክለብ በክረምቱ የዝውውር መስኮት ለማስፈረምም ከባድ ይሆንበታል። ሪያል ማድሪድ በመሀል ሜዳ ጥሩ ተጫዋቾች ያሉት ሲሆን ኦሬሊየን ቹዋሜኒ፣ ኤድዋርዶ ካማቪንጋ፣ ዳኒ ሰባዮስ፣ ፌዴሪኮ ቫልቬርዴ፣ ጁድ ቤሊንግሃም በማድሪድ የመሀል ሜዳ ላይ ያሉ ተጫዋቾች ናቸው። ይህ በእንዲህ እንዳለ አርዳ ጉሌር በዚህ የውድድር ዘመን ይበልጥ በመሀል ሜዳው ላይ ልንመለከተው እንደምንችል ፍንጭ ሰጥቶናል። የዓለም ክለቦች ዋንጫ ኦሬሊየን ሹዋሜኒ አንዳንድ ጊዜ እንደ መሀል ተከላካይ ሆኖ ሊጫወትም ይችላል። ነገር ግን የካማቪንጋ የአካል ብቃት ጉዳዮች አሳሳቢ ናቸው። ስለዚህ ደግሞ ለቡድኑ ውስጥ እንግዲህ ሌሎች የመሀል ሜዳ ተጫዋቾችን መጨመር ወሳኝ ይሆናል ተብሎ ነው የሚጠበቀው። ሻቪ አሎንዞ የቀድሞውን የማንቸስተር ዩናይትድ ተከላካይ ለማስፈረም ተቃርበዋል። ሪያል ማድሪድ አልቫሮ ፈርናንዴስ ካሬራስን ለማስፈረም እየቀረበ ሲሆን ማንቸስተር ዩናይትድ የቀድሞውን ተጫዋች ወደ ስፔኑ ክለብ ከተመለሰም ገንዘብ ለማግኘትም ይችላሉ። የ43 ዓመቱ እንግዲህ አሰልጣኝ ስርም ሪያል ማድሪድ እስካሁን ድረስ ጥሩ የሆነ የክለቦች ዓለም ዋንጫ ጊዜን አሳልፈው በመጨረሻም በፓሪስ ሳን ዠርሜን ተሰናብተው ወጥተዋል። ሎስ ብላንኮቹ ባደረጓቸው ጨዋታዎችም እንግዲህ ያሸነፏቸው ጨዋታዎች በርከት ይላሉ። ዩቬንቱስንም እንዲሁ በሩብ ፍጻሜ ማሸነፋቸው ይታወሳል። የካርሎ አንቸሎቲ ተተኪ ቡድኑን ለማሳደግም አሁንም ፊርማዎች ላይ እየሰሩ ነው። ምናልባት ሪያል ማድሪድ ከአልቫሮ ፈርናንዴስ ካሬራስ በስተቀር ሌሎች ክረምት ላይ ተጨማሪ ፊርማዎችን ማድረግም ሊያስቡ እንደሚችሉ ይነገራል። እስካሁን ድረስ ያለው ቡድን በቀጣይ ዓመት ለመወዳደርም በቂ ነው ተብሎ አይታመንም። አሁን ላይ በተለይ በመከላከሉ ላይ ድክመታቸውን በፓሪስ ሰን ዠርሜኑ ጨዋታ ላይ ተመልክተናል። ትሬንት አሌክዛንደር አርኖልድ እና ዴን ሆጅሰን በሻቪ አሎንዞ ስር በተደረጉት ጨዋታዎች ላይ እንግዲህ ተሳትፈዋል። ይህም ከአዲሱ ቡድናቸው ጋር ፈጣን መላመድ ምልክቶችን አሳይተዋል። ይህ በእንዲህ እንዳለ የ17 ዓመቱ ፍራንኮ ማስታንቱኖ 18ኛ ዓመቱን ካከበረ በኋላ በ August 14 ማድሪድን ይቀላቀላል። ሪያል ማድሪድ አሁን ላይ በዝውውር ገበያው ላይ ንቁ ተሳትፎን እያደረገ ነው። እንደ ጋዜጠኛ ጆርጅ ፒኮን ዘገባ ከሆነ ሎስ ብላንኮቹ አሁንም አንድ የመጨረሻ ፊርማን እያሰቡ እንደሆነ የሚያሳዩ መረጃዎች ይወጣሉ። ፒኮን በኤክስ ገጹ ላይ እንዲህ ሲል ጽፏል። ሪያል ማድሪድ ለአዳዲስ ፈራሚዎች በሩን አይዘጋም። አሁን ግን ካሬራስን በዚህ ክረምት እንግዲህ የሚያስፈርመው ቀጣዩ ፈራሚያቸው ነው። ስለዚህ ምናልባት ዝውውሮችም በሚወጡ ተጫዋቾች ላይ ሊንጠለጠል ይችላል ሲል ነው የገመተው። ማድሪድ በካሬራስ ላይ ያለው ፍላጎትን በሚገልጹ ሪፖርቶች በግንቦት ወር ላይ ነበሩ የጀመሩት። ዴይሊ ሜል ስፔናዊውን ተከላካይ ወደ ቤርናቢው ለመመለስም ንግግሮች መደረጉን ካሳወቁ ሰንበትበት ብለዋል። እንዲሁም ሬሌቮም እንዳለው ከሆነ እርምጃውን ለማሻሻል አሎንዞ ራሱ ቁልፍ ሚናን ተጫውቷል ሲልም ነው የተናገረው። ከቤኔፊካ ጋር እስከ ክረምት 2029 ድረስ ኮንትራት ያለው ካሬራስ በ2024/25 የውድድር ዘመን አራት ግቦችን አስቆጥሮ አምስት ደግሞ ለጎል የሆኑ ኳሶችን አመቻችቶ በማቀበል ቡድኑን በእጅጉ ማገዝ ችሏል። የካሬራስ ወደ ሪያል ማድሪድ መሄድ እንግዲህ ለማንቸስተር ዩናይትድም ትልቅ ጥቅም እንዳለው ነው የሚገለጸው። ኒውካስል ዩናይትድ ለቲኖ ሊቭራሜንቶ ዋጋ አስቀምጧል። የማንቸስተር ሲቲ የዓለም ክለቦች ዋንጫ ቆይታ ካበቃ በኋላ የፔፕ ጓርዲዮላ ቡድን በሚቀጥሉት ሳምንታት የዝውውር እንቅስቃሴውን እንደሚያጠናክር ይጠበቃል። በፕሪምየር ሊጉ ሶስተኛ ደረጃ ላይ ሆነው አመቱን ያጠናቀቁት ማንቸስተር ሲቲዎች ቡድናቸውን ለማጠናከር ቀደም ብለው ስራዎችን ጀምረዋል። ከዓለም ክለቦች ዋንጫ ከውድድሩ በፊት ራያን ሸርኪ፣ ራያን አይት ኑሪ፣ ቲያኒ ራይንደርስ ማስፈረም የቻሉ ቢሆንም ነገር ግን የጋርዲዮላ ቡድን አሁንም ተጨማሪ ማጠናከሪያዎችን ይፈልጋል። በተለይም ከዚህ ቡድን ላይ በርካታ ተጫዋቾች መልቀቃቸው ስለማይቀር በኢቲሃድ ትልቅ መልሶ ግንባታ ይጠበቃል ነው የሚባለው። እንደ ጃክ ግሪሊሽ፣ ኤልካይ ጉንዶጋን፣ ጆን ስቶንስ ያሉ ተጫዋቾች በዚህ ክረምት ከኢቲሃድ ሊለቁ ይችላሉ። ካይል ዎከር በአስደንጋጭ ሁኔታ በ5 ሚሊዮን ፓውንድ በርንሌ ተዘዋውሯል። የቀኝ መስመር ተከላካይ ቦታ ለማጠናከርም አሁን ሲቲ ፍላጎት አለው። ለበርካታ ሳምንታት ለጋርዲዮላ ቡድን በዚህ ቦታ ላይ ከፍተኛ ኢላማ የነበረው ቲኖ ሊቭራሜንቶ እንደነበር ይታወሳል። ሆኖም ግን ኒውካስል ዩናይትዶች የ22 ዓመቱን ተከላካይ ለመሸጥ ፈቃደኛ እንዳልሆኑ ግልጽ አድርገዋል። እንደ ፉትቦል ኢንሳይደር ዘገባ ከሆነ ማግፓይሶቹ በሊቨርማንቶ ላይ 80 ሚሊዮን ፓውንድ ዋጋ አስቀምጠዋል። ኒውካስሎች የጠየቁትን የሊቨርማንቶን ዋጋ ከመጠን በላይ ሆኖ ይታያል። ለእንግሊዛዊው international እየተጠየቀ ያለው ክፍያ ከተገመተው የገበያ ዋጋ እጅጉን ከፍ ያለ ነው።
እንደ ትራንስፈር ማርኬት ዘገባ ከሆነ ቲኖ ሊቨርማንቶ ከኒውካስል ዩናይትድ ጋር ያሳለፈው አስደናቂ የውድድር ዘመንን ተከትሎ 34 ሚሊዮን ፓውንድ የተገመተ ነው። ባለፈው የውድድር ዘመን 45 ጨዋታዎችን አድርጎ አንድ assist ያደረገው የቀኝ መስመር ተከላካዩ በሴንት ጄምስስ ፓርክ እስከ ሰኔ 2028 ኮንትራት ያለው ሲሆን በመጪው ዓመት ከቆየም ከኒውካስል ዩናይትድ ጋር በቻምፒየንስ ሊግ ይጫወታል። ሊቨርማንቶ በ August 2023 ከሳውዝሃምፕተን ማግፓይሶቹን ተቀላቅሏል። ምንም እንኳን በሲቲ ፍላጎት ቢኖርም ለሊቨርማንቶ ስምምነት በዚህ ደረጃ ዋጋው የማይመስል ይመስላል። የጓርዲዮላ ቡድን በክረምቱ 111 ሚሊዮን ፓውንድ አውጥቷል። ሌላ ትልቅ ፈራሚም ከመምጣቱ በፊት ተጫዋቾችን መሸጥ ይኖርበታል። ጃክ ግሪሊሽ ይለቃል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ሲቲ ብዙ ክለቦችን ካሰናበተ ለሊቨርማንቶ አዲስ ዋጋም ሊያቀርብ ይችላል። ነገር ግን ኒውካስሎች ለማሳመን ትልቅ ድርድር ይጠበቅባቸዋል ተብሎ ነው እንደሚታሰብ መረጃዎቹም ያሳዩት። ይፋ መሆን ብቻ የቀረው የጁኒየር ፊርፖ ፊርማ። ጁኒየር ፊርፖ ከሊድስ ዩናይትድ ጋር ካደረገው ቆይታ በኋላ እንደ ነፃ ወኪል ወደ ሪያል ቤቲስ ይመለሳል። ጁኒየር ፊርፖ እንደገና የሪያል ቤቲስን ማሊያ ይለብሳል። በሊድስ ዩናይትድ ቆይታውን ያጠናቀቀው የግራ መስመር ተከላካዩ ወደ ቤኒቶ ቪላማሪን ሊመለስም ከጫፍ ደርሷል። የ28 ዓመቱ ተጫዋች እንደ ፕሮፌሽናል እግር ኳስ ተጫዋች ባደገበትና ጥሩ ጊዜያቱን ወዳሳለፈበት ክለብ እየተመለሰ ነው። አሁን ስምምነቱ እየተጠናቀቀ ሲሆን አሁን ከቀረው ክለቡ በይፋም ማስተዋወቅ ብቻ ነው። ጁኒየር ፊርፖ ከእንግሊዙ ክለብ ጋር ያለው ኮንትራት ካለቀ በኋላ ፊርፖ በገበያው ውስጥም እንግዲህ ነፃ ወኪል ሆኖ ነበር። ሆኖም ግን ለሪያል ቤቲስ ፊርማውን ቀላል አድርጎለታል። ቤቲሶች የቀድሞ ልጃቸውን ለብዙ ሳምንታትም ለመመለስ እየሰሩ ነበር። የሪያል ቤቲስ ኃላፊዎች የጁኒየር ፊርፖን መጨመር ልምዱ የተሻለ ነገር እንደሚያመጣላቸው ያምናሉ። ማኑኤል ፔሌግሪኒ ተጫዋቹ ወዲያውኑ ገብቶ የአጨዋወት ስርዓቱን እንደሚላመድና ለመጪው ፕሮጀክቱም ወሳኝ ሊሆን እንደሚችል በማመን ፍቃዳቸውን ሰጥተዋል። ጁኒየር ፊርፖ በፕሪሚየር ሊግና ቻምፒየንሺፕ ቆይታው ጀማሪ በመሆንና ከ bench እየተነሳ በመጫወትም አሳልፈዋል። ምንም እንኳን ጉዳቱ ቀጣይነቱን ቢያስተጓጉልበትም በቀድሞ ክለቡ ከመፈለግ አላገደውም። ከዚያም በላይ ደግሞ እንደ እንግሊዝ ባለው እንግዲህ ሊግ ውስጥ ያሳለፈው ቆይታ የሪያል ቤቲስ ተመራጭነቱን ያጠናክርለታል። ተጫዋቹ በመጪው ማክሰኞ የመጀመሪያ የቅድመ ውድድር ዝግጅት ሲጀምር ቡድኑን ይቀላቀላል ተብሎ ይጠበቃል። የእሱ መመለስ በደጋፊዎች መካከልም ትልቅ ደስታን ፈጥሯል። ጁኒየር ፊርፖን በሪያል ቤቲስ መመልከት ባደገበት ቡድን ውስጥም ትልቅ ደስታን ይጨምራል ተብሎ ነው የሚታሰበው። ሊድስ ዩናይትድ የቀድሞውን የማንቸስተር ዩናይትድ ኮከብ ማስፈረም ይፈልጋሉ። ሊድስ ዩናይትድ የቶሪኖን ግብ ጠባቂ ቫንጃ ሚሊንኮቪች ሳቪችን ለማዘዋወር እየተመለከቱ ነው ሲል ስካይ ኢታሊያ ጋዜጠኛ ሉካ ማርቼቲ ተናግሯል። ሚሊንኮቪች ሳቪች የበርካታ የአውሮፓ ታላላቅ ክለቦች ፍላጎትን እያደገ የመጣበት ተጫዋች ስለሆነ ነጮቹ የሰርቢያዊውን international ሁኔታ በቅርበት እየተከታተሉት ነው ተብሏል። ሳቪች ከዚህ ቀደም ወደ ማንቸስተር ዩናይትድ ከመመለሱ ጋር የተገናኘ ቢሆንም የሴሪኤው አሸናፊ ናፖሊ ጠንካራ ፍላጎትን አሳይቷል ተብሎ ይታመን ነበር። ነገር ግን ናፖሊ የዋና ግብ ጠባቂያቸው አሌክስ ሜሬት ኮንትራት በቅርቡ አራዝመዋል። እናም በአሁኑ ጊዜ ሚሊንኮቪች ሳቪች ለማዘዋወርም ቅድሚያ እየሰጡት አይደለም። እንደ ሪፖርቶች ከሆነ ሚሊንኮቪች ሳቪች ከቶሪኖ ጋር ባለው ኮንትራት ውስጥ 16 ሚሊየን ፓውንድ የሚያወጣ የውል ማፍረሻ ያለው ሲሆን ይህም በርካታ የሴሪኤ ፈላጊዎች ወደ ውድድሩ እንዲገቡም አስችሏቸዋል። የፍሬንች ሊጓኖ ቡድን ሞናኮ ከተጫዋቹ ጋር እንደተገናኘ ቢታመንም ሊድስ ዩናይትድ ኤላን መስሊየርን በአዲስ ተጫዋች ለመተካትም በሚፈልጉበት ጊዜ የሚሊንኮቪች ሳቪችን ሁኔታ በቅርበት ይከታተላሉ። በ2017 ቶሪኖን የተቀላቀለው ሚሊንኮቪች ሳቪች በሴሪኤው ክለብ ባለፉት አራት የውድድር ዘመናት ቋሚ ተጫዋች በመሆን 158 ጨዋታዎችን በማድረግ 52 ጨዋታዎች ላይ መረቡን ሳያስደፍር መውጣት ችሏል። ሚሊንኮቪች ሳቪች ለሰርቢያ 19 ጨዋታዎችን አድርጓል። ሊድስ የክረምቱን የዝውውር ስራ የጀመረው ሉካስ ንሜቻን፣ ጃካ ቢጆልን እና ሴባስቲያን ቦርኖን ለማስፈረም ሲሆን አሁን ላይ የመሀል ሜዳ ማጠናከሪያዎችንም እንደሚፈልጉ ይታመናል። ነጮቹ በመሀል ሜዳ ዋና እጩ ብለው የለዩት የሆፌንሄሙ አንቷን ስታች ነው። ሊድስ ዩናይትድ የ26 ዓመቱን አማካይ ለማስፈረምም እየጣረ እንደሆነ ጭምር ነው የሚነገረው። ባርሴሎና የመጀመሪያ ዝውውር ጥያቄያቸውን ለማርክ አንድሬ ቴርሽቴገን ለመቀበል ተዘጋጅተዋል። ባርሴሎና አዲስ ፈራሚውን ዮሃን ጋርሲያን ለማስመዝገብ ተጫዋቾችን መልቀቅ ይኖርበታል። ለመልቀቅ ዋናው እጩ የሆነው ደግሞ ሰው የጋርሺያ ተፎካካሪ የሚሆነው ማርክ አንድሬ ቴርሽቴገን ነው። ቴርሽቴገን ባለፈው ሴፕቴምበር ላይ በደረሰበት ከባድ የጉልበት ጉዳት ምክንያት አብዛኛውን የ2024/25 የውድድር ዘመን አምልጦት ነበር። ምንም እንኳን በውድድር ዘመኑ የመጨረሻ ምዕራፍ ላይ ቢመለስም ተፈላጊነቱ በእጅጉ ቀንሷል። ወንቸክ ሼዝኒ በጀማሪ ቦታ ላይ ተክቶታል።
እናም ደግሞ ፖላንዳዊው ደግሞ በክለቡ ለመቆየትም አዲስ ኮንትራት ይፈርማል ተብሎ የሚጠበቅ ሲሆን ከጋርሲያ ጋር በካታላኑ ክለብም ይፎካከራል ተብሎ ነው የሚታሰበው። ይህም ማርክ አንድሬ ቴር ሽቴገን እንደ ሶስተኛ ምርጫ በረኛ ይተዋል። እናም ደግሞ ደሞዙን ግምት ውስጥ በማስገባት ባርሴሎና ጀርመናዊውን ግብ ጠባቂ መልቀቁ ለነሱ ጠቃሚ ነው። ይህንንም ለማድረግ ያሰቡት ይሁን እንጂ ማርክ አንድሬ ቴር ሽቴገን ለመልቀቅ የቀረበ ጥያቄ ውድቅ ስላደረገ ዝውውሩ ቀላል አይሆንም። በዚህ ክረምት ባርሴሎናን የማይለቅ ከሆነ የአምበልነት ሚናውን ሊነጠቅ የሚችለው ቴር ሽቴገን አሁን ላይ የኢንተር ሚላን ፍላጎትን እየሳበ ነው ሲል ስፖርት ዘግቧል። የሴሪኤው ግዙፍ ክለብ ጀማሪ ግብ ጠባቂው ያን ሶመር ወደ ጋላታሳራይ ሊሄድ ይችላል። እናም ደግሞ ጀርመናዊው ተተኪ እንዲሆንም ወስነዋል። ለቀጣዩ የውድድር ዘመን ሶስተኛ ግብ ጠባቂ እንደሚሆን ግምት ውስጥ በማስገባት ቴርስቴገን መልቀቁ ግዴታ ይመስላል። በባርሴሎና ለመቆየት ከወሰነም ለቴርስቴገን አደጋ ይሆናል። በተለይም የ2026 የዓለም ዋንጫ ቅርብ በመሆኑ ጀርመናዊው የጨዋታ ጊዜን ወደሚያገኝበት ቡድን ማምራቱ የተሻለ ነው የሚሆነው። ባርሴሎና ማርክ አንድሬ ቴርሽቴገንን መልቀቁ ለመቀበል ከፈለገ ለእነሱ ትልቅ ተስፋ ይሰጣቸዋል። ለተጫዋቹ ካሉት አማራጮች አንጻር ኢንተር በጣም ጥሩ ይሆናል። ምክንያቱም በአውሮፓ እግር ኳስም ከፍተኛ ደረጃ ላይ ለመወዳደር እንደሚቀጥል ስለሚያስችለው ለሱ ጥሩ ይሆናል ተብሎ ነው የሚታሰበው። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ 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 አድርጌ አመሰግናችኋለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም እንገናኛለን። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።